አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ የፋኖ ኃይሎች የአብይ አህመድ አገዛዝን ለማስወገድ ለሌሎች ኢትዮጵያውያን ተቃዋሚዎች ጥሪ ያቀረቡ። በሌላ በኩል የፋኖ አመራሩ ከተባበሩት መንግስታት ጋር በተያያዘ መመሪያ አስተላልፏል። በክልሉ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በቀዳሚነት የምንመለከተው ጉዳይ ይሆናል። ወደ ኤርትራ ድንበር ተጓጓዘ የተባለው የመከላከያ ሰራዊቱ ከባድ መሳሪያ መነጋገሪያ ሆኗል። በተለይም ለሻቢያና ካይሮ መንግስት ቅርበት ያላቸው የዘገባ ምንጮች በምስል በማስደገፍ ሲያሰራጩትም ተስተውሏል። እንቃኘዋለን። ይህ በእንዲህ እንዳለ ፕሬዚደንት ኢሳያስ አፈወርቂ ከዶናልድ ትራምፕ ደብዳቤ ተጽፎላቸዋል። ይህ ደብዳቤ በቀይ ባህር ጉዳይ ላይ የሚያተኮረ ስለመሆኑ ነው የተገለጸው። ይህንንም ይዘናል። ሚኒስትሩ መወድሰ አብይ አህመድን ባቀረቡ ማግስት ተባረሩ። በምትካቸውም አቶ አዲሱ አረጋ ተሹሟል። ተጨማሪውን ይዘናል። የነ አቶ ጌታቸው ረዳ ፓርቲ የብልጽግናው መንግስት ህግ ማስከበር ያለውን እርምጃ በትግራይ ክልል ይውሰድልኝ ሲል ጠየቀም። የኤርትራ ጦር አዳዲስ ቦታዎችን ጭምር እየያዘ ነው ሲልም አሳውቋል። ሌላኛው መረጃችን ነው። አሜሪካ የፍልስጤም ባለስልጣናትን ቪዛ ልትከለክል ስለመሆኑ አሳወቀች። አሜሪካ በፍልስጤም አስተዳደር ባለስልጣናትናም ፍልስጤማውያን በዓለም አቀፍ መድረክ በሚወክለው አካል ላይ ነው ማዕቀብ ልትጥል ስለመሆኗ ይፋ ያደረገችው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የፋኖ ኃይሎች የአብይ አህመድን አገዛዝ ለማስወገድ ለሌሎች ኢትዮጵያን ተቃዋሚዎች ጥሪ ያቀረቡም። በሌላ በኩል የፋኖ አመራሩ ከተባበሩት መንግስታት ጋር በተያያዘ መመሪያ አስተላልፏል። በክልሉ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ከነዚህ መካከል በማዕከላዊ ጎንደር አለፋ ጣቁሳ ደልጊ አካባቢ የደረሰው በቀዳሚነት የሚጠቀስ ነው። ይህ ጥቃት በፈንጂ የተፈጸመ እንደሆነ ያሳወቁት የፋኖ ኃይሎች በመንግስት ወታደራዊ ተሽከርካሪዎች እንደዚሁም በአካባቢው ወታደራዊ አመራር ላይ ጉዳት ያስከተለ ነው ይላሉ። ከሰሞኑ በወረዳ ከተሞች ጭምር የተፈጸሙ ጥቃቶች ደግሞ በክልሉ የጸጥታ ኃይሎች ላይ ያነጣጠሩ ሆነው ታይቷል። በምስራቅ በለሳ ጎኋላ፣ ትናንት በደቡብ ጎንደር ዞን ፎገራ ወረታም፣ በቋራ በሞር፣ በሰሜን ጎንደር አድርቃይ ወዘተ የደረሱትን በአብነት የሚነሱ ናቸው። በክልሉ የቀጠለው ውጊያም የሰብአዊ አገልግሎቶችን ያደናቀፈ ስለመሆኑም የተባበሩት መንግስታትና የተለያዩ ዓለም አቀፍ ተቋማት ሲገልጹት መቆየታቸውም የሚታወስ ነው። እንዲህ ያለው መሰናክል በመንግስትም በታጣቂዎችም እየተፈጸመ ያሉ ነው ሲሉ መግለጻቸውም ይታወቃል። አሁን የፋኖ አመራሩ ዘመነ ካሴ የጠቀሷቸው የተባበሩት መንግስታት ድርጅት ተሽከርካሪዎችን የፋኖ ኃይሎች ጥበቃ እንዲያደርጉላቸው መመሪያ አስተላልፏል። የፋኖ ኃይሎች ከብልጽግናው መንግስት ጋር የሚያደርጉት የክልሉ ውጊያ 2 ዓመታትን ያስቆጠረ ነው። በእነዚህ 2 ዓመታት የህዝቡ ሰቆቃ መባባስ እንጂም አገዛዙ በተለያዩ ጊዜያት እንደሚለው ዘራፊ፣ ጽንፈኛ፣ ጃውሳ የሚላቸው አካላትን የደመሰሰበት አልሆነም። የፋኖ ኃይሎችን በአውደ ውጊያዎች አገኘ ነው የሚሉትን ስኬት የአደረጃጀት አንድነት በማምጣት ሊያረጋግጡት አልቻሉም። የፋኖ አመራሩ ደግሞ እንቅስቃሴያቸውን ሲጀምሩም ይሆን አስቀድሞ የነበረውናም በሀገሪቱ የሚገኙ የተቃዋሚዎች እንቅስቃሴም አማራን በመቃወም ላይ መሰረት ያደረገ ነበር ይሉናም ያንን ሁነት የቀየረ ትግል ተደርጓል ይላሉ። አሁን በኢትዮጵያ ላይ የተጋረጠው አደጋን ከሌሎች ኢትዮጵያውያን ጋር ሆነን መቀልበስ የምንችል እንደሆን በሌሎች በኩልም አቋም ተይዟል። እናም የአብይ አህመድ አስተዳደር በቆየ ቁጥር ሀገሩ እየፈረሰ የሚቀጥል በመሆኑም በተቃውሞ ወገን ያሉ ኢትዮጵያውያን በጋራ አብረውን እንዲቆሙ እንጠይቃለን ሲሉም ለኤቢሲ ተናግረዋል።
ሁሉም against አማራ ይነሳ የነበረ ፖለቲካ አየር ተቀይሮ ዛሬ ላይ ከአማራው ጋር መስራት እንደሚቻል፣ ሀገር ማዳን እንደሚቻል ተጨባጭ ሁኔታዎች መፈጠር ተችሏል። የፋኖ ኃይሎች የኢትዮጵያ የገጠማትን አደጋ ይቀለብሳል ተብሎ የሚጠበቅ ኃይል መሆን ችሏል። ማንኛውም ቡድንም ሆነ ግለሰብ የፖለቲካ ኃይል አማራን ለመቃወም፣ አማራን ለማጥፋት፣ አማራን ለመታገል የሚነሳ ከሆነ እንታገለዋለን። ይህን የምንታገለው ስህተት ስለሆነ ማለት ነው። ያ አስተሳሰብ ራሱን አማራውን የህልውና አደጋ ውስጥ የከተተ ስለሆነ፣ ከዚህ በመለስ ባሉ ሌሎች እንቅስቃሴዎች ግን የማንኛውም የኢትዮጵያ ብሔርና ብሔረሰብ መብት መከበር እንዳለበት እናምናለን። በተለይ ሊያጠፋን የሚችለውን ሁሉ እያደረገ ያለው የአብይ አህመድ አገዛዝ ደግሞ ለየትኛውም ህዝብ፣ ኦሮሞውን ጨምሮ ለየትኛውም ህዝብ የሚጠቅም የፖለቲካ ፍልስፍና፣ የሚጠቅም የታሪክ አረዳድ፣ የሚጠቅም አጠቃላይ የተግባር እንቅስቃሴ የለውም። የአብይ ስልጣን በቀጠለ ቁጥር የኢትዮጵያ የመፍረስ የመበታተን አደጋ የበለጠ እየጨመረ እንደሚሄድ ለማናችንም ጠቃሚ አይደለም። ለማናችንም ዋስትና የሚሆን አገዛዝ አይደለም። ትብብሩ ከንግግር ከ discourse አልፎ ተጨባጭ መሆን አለበት።
ወደ ኤርትራ ተጓጓዘ የተባለው የመከላከያ ሰራዊቱ ከባድ መሳሪያ መነጋገሪያ ሆኗል። በተለይም ለሻቢያና ካይሮ መንግስት ቅርበት ያላቸው የዘገባ ምንጮች በምስል በማስደገፍ ሲያሰራጩትም ተስተውሏል። በኢትዮጵያ ምድር በጋራ ኢትዮጵያ ላይ ዘምተው ሚሊዮን ገዳይ ቢሊዮን አውዳሚ ጦርነትን ያካሄዱት ብልጽግናና ሻቢያ ሆድና ጀርባ በሆኑባቸው ባለፉት ወራት የሚያደርጓቸው እንቅስቃሴዎች ሁሉ ወደ ጦርነት የሚያመሩ ሆነው ይወሰዳሉ። በሁለቱ ሀገራት ድንበር አካባቢም የጦሮቻቸው እንቅስቃሴም በዚህ መነጽር እየታየም በተደጋጋሚ የመገናኛ ብዙሃንን ትኩረት መሳቡ አልቀረም። ከሰሞኑ ደግሞ የኢትዮጵያ መከላከያ ሰራዊት ከባድ መሳሪያዎችን የጫኑ ተሽከርካሪዎች ወደ ድንበር ሲንቀሳቀሱ በሚል ያያያዙት የቪዲዮ ማስረጃዎችን በማካተት የመገናኛ ብዙሃኑ እያሰራጩ ናቸው። በዓለም አቀፍ የጦርነትና ግጭት ጉዳዮች ላይ የሚያተኩሩት እንደ Defense Index ያሉ ተቋማትም ይህንን ዋቢ አድርገው የሜካናይዝድ ኃይሉ ሰሞነኛ እንቅስቃሴ አለ ይላሉ። እነዚህ የመረጃ ምንጮች የሰራዊቱን እንቅስቃሴ በምስራቅ ድንበር በኩል በሚል ገልጸው ዝርዝርና መቼቱን ከማስቀመጥ ግን ተቆጥበዋል። ለሻዕቢያ ቅርብ የሆኑ የመረጃ ምንጮች ደግሞ ይህ እንቅስቃሴ በሁመራ በኩል ወደ ኡም ሀጀር የድንበር ቀጠና የታየ ነው ሲሉ ይገልጻሉ። የሆኖ ሆኖ በዚህ የኢትዮጵያ የመከላከያ ሰራዊት እንቅስቃሴ ላይ ታንኮች፣ የውጊያ ተሽከርካሪዎችና ሌሎችም ከባድ መሳሪያዎች ሲጓጓዙ ይታያሉ። ይህ የኢትዮጵያ ሰራዊት እንቅስቃሴ በአፋር በኩልም ወደሚገኘው የሁለቱ ሀገራት ድንበር አካባቢም ያለ ነው የሚለውን ያሰራጩም አሉ። የግብፁ Daily News Egypt በሁለቱ ሀገራት መንግስታት መካከል ውጥረቱ ባየለበት በዚህ ወቅት የኢትዮጵያ ታንኮችና ሌሎችም ከባድ መሳሪያዎች ወደዚህ ቀጠና ተንቀሳቅሰዋል ይላል። እንዲያም ሆኖ ባለፈው መጋቢት ወር ወደ አካባቢው የመከላከያ ሜካናይዝድ ኃይል እንዲንቀሳቀስ ከተደረገ በኋላም በዚህ የድንበር አካባቢ አዲስ የኢትዮጵያ መከላከያ ሰራዊት እንቅስቃሴ ስለመኖሩ ግን ማረጋገጫ የለም። ይልቁንስ ሻዕቢያ ወደ ቡሬ አካባቢ ዩኒቶችን በቅርቡ ሲያሰፍር የጅቡቲ ወታደሮች ሙሳ አሊ ተራራ አካባቢ እንዲሰፍሩ ስለመደረጋቸው የሚታወስ ነው። በዚህም ተባለ በዛ ግን ጦርነት የስልጣናቸው ማስጠበቂያም ግጭትን የመንበራቸው ማጽኛ ያደረጉት የአዲስ አበባና የአስመራ አገዛዞች በየፊናቸው እያደረጉት ካለው የቃላት ልውውጥ ባሻገርም የሰራዊት ዝግጅት ላይ ስለመሆናቸው በይፋ የገለጹት ጉዳይ ነው። የ60 ዓመት ዜጎችን ጭምር ወታደራዊ ምልመላ እንዳደረጉ የሚነገርላቸው ፕሬዝደንት ኢሳያስ በቅርቡ በነበረው ቃለ ምልልሳቸው አዲስ አበባም ደብረ ዘይትም ባህር ዳርም የሚራገፍ ድሮንና ቦምብን እያየን ነው ሲሉ መደመጣቸውም የሚዘነጋ አይሆንም። ይህ በእንዲህ እንዳለ ፕሬዝደንት ኢሳያስ አፈወርቂ ከዶናልድ ትራምፕ ደብዳቤ የተጻፈላቸው። ይህ ደብዳቤ በቀይ ባህር ጉዳይ ላይ የሚያተኮረ ስለመሆኑ ነው የተገለጸው። የብልጽግናው መንግስት ከሳምንታት በፊት ወደ አሜሪካም ደብዳቤ ጽፎ ነበር። ከኢሳያስ አፈወርቂ አስተዳደር ጦርነት ሊከፈትብኝ ነው የሚል። ከዛ ደብዳቤ ተከትሎ የሆነው ደግሞ ማርኮ ሩቢዮ ለጠቅላይ ሚኒስትር አብይ አህመድ ደውለው በቀጠናው ሰላምና መረጋጋት ያስፈልጋል ያሉበት ሁነት ተፈጥሯል። የብልጽግናው ፕሬዝደንት የዶናልድ ትራምፕን ትኩረት ለማግኘትም ብዙ ደክሟል። ገና የምርጫ ውጤቱ ይፋ ሳይሆን እንኳን ደስ አሎት የሚል መግለጫ አውጥተው በወቅቱ መነጋገሪያ ሆኖም ነበር። ከዛም በዶናልድ ትራምፕ በዓለ ሲመት ላይ እንዲገኙ ግብዣ እንዲላክ አዲስ አበባ የሚገኘውን የአሜሪካ ኤምባሲ ጎትጉተውት ሳይሳካላቸው ቀርቷል። ለትራምፕ ቅርብ የሆኑትን የኢቫንጀሊካን ፓስተሩን ግርሃምን ወደ አዲስ አበባ በመጥራትም ለመቀራረብ ሞክሯል። በቅርቡ በተደጋጋሚ ዶናልድ ትራምፕ በህዳሴው ግድብ ላይ የተሳሳተ መረጃን አያይዘው ሲዘምቱም ጠቅላይ ሚኒስትሩም አስተዳደራቸውም ዝም በማለት ተባብረዋቸዋል። ይህ ሁሉ ሆኖም ከትራምፕ በኩል ያልተገባ ኖቤል ተሰጥቷቸዋል ከሚለው ውጭም በቀጥታ ለአብይና ለአስተዳደራቸው የሆነ ነገር የለም። ይልቁንስ ለሌላኛው የአፍሪካ ቀንድ የግጭቶች አባት ለሚባልላቸው ኢሳያስ ነው ደብዳቤ የላኩት። ፕሬዚደንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ በጻፉት ደብዳቤም የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን መግለጻቸው ታውቋል። ፕሬዚደንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳትን እየቀለበሱ እንደሆነ በገለጹበትና ለአስመራው መሪ በላኩት ደብዳቤ ላይ የሁለቱ ሀገራት ግንኙነትን ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍሯል። ፕሬዚደንት ዶናልድ ትራምፕ በአሜሪካና በኤርትራ መካከል በሀቀኛ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ሁሉ ባሉ ድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ ስለመሆኑም ጠቅሷል። ከዚህ በተጨማሪም በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲሉም የማስታወቂያ ሚኒስትሩ የማነ ገብረ መስቀል አሳውቋል። እንዲህ ያለው ደብዳቤ ኢሳያስ ከዋሽንግተን የደረሳቸው በሁለት ክፍሎች በተደረገውናም ከአሜሪካ ጋር ያላቸው ግንኙነት እየተሻሻለ እንደሆነ በገለጹበት ቃለ ምልልሳቸው ላይ አሜሪካን ደጋግሞ በጠሩ ተመሳሳይ ሰሞን ነው። ከዚህ ንግግራቸው አስቀድሞ ግን 34ተኛው የኤርትራ ነጻነት በዓል ሲከበር ትራምፕ እና የአሜሪካን ሁነት በተመለከተ እንዲህ ተችተው እንደነበር የሚታወስ ነው።
ወይ ኣሜሪካ ዳግም ዓባይ ክትከውን እንተኾይና እቲ ሸቶ ፕሬዚደንት ትራምፕ።
የአሜሪካን መርህ እንደ መነሻ ከወሰድን አሜሪካን ዳግም ታላቅ ለማድረግ የሚል ነው። ይህ ግብ ከፕሬዚደንት ትራምፕ ከስትራቴጂው ውጥኖቹና አካሄዶቹ በፊት ድቅን የሚሉ ጥያቄዎች አሉ። ትልቅ ማለት ምን ማለት ነው? አሜሪካ ትልቅ አይደለችምና ትልቅ እንድትሆን እየተፈለገ ነው ማለት ነው። የቀዝቃዛው ጦርነት ካከተመ በኋላ ያሉት 35 ዓመታት ብቻ ስንገነዘብ ዓለምን ያለ ተወዳዳሪ እንቆጣጠራታለን በተባለበት ከዋሽንግተን አባካኝ አስተዳደሮች ባህሪ ምክንያት የተጠራቀመው ከ30 ትሪሊየን በላይ የአሜሪካ አንዱ አመላካች ነው። እንደ ቻይና ያሉት ሀገራት ለአሜሪካ ትልቅ ኪሳራን አስከትለውባታል። ዛሬ በኢንዱስትሪ ውጤቶች ከዓለም ቀዳሚዋ ቻይና ናት። በቴክኖሎጂ የበላይነትም በተለያዩ ሴክተሮች የነበረ የአሜሪካ ደረጃ ተዛንፏል ብቻ ሳይሆን መጪ ተስፋው የአሜሪካ ቀዳሚነትን የሚጠቁም አይደለም። በወታደራዊ ጡንቻም ቢሆን አሜሪካ ሀያል አይደለችም።
ኣብ መዋእል ዝሑል ኲናትን ኣብ ናይ ዝሓለፈ 30 ዓመታት እንኮ ቁጽራዊ
ሚኒስትሩ መወደሰ አብይ አህመድን ባቀረቡ ማግስት ተባረሩ። በምትካቸው አቶ አዲሱ አረጋ ተሹሟል። የብልጽግናው ፕሬዝደንት ደጋግመው ሹምሽር በተለያየ ጊዜም የባለስልጣናትን ለውጥ ሲያደርጉ ታይቷል። የብልጽግናው አገዛዝ ሲሾምም ሆነ ሲሽር ለሚሾማቸውም ሆነ ለሚሽራቸው ግለሰቦች የሚያሳውቅበት ጊዜ እምብዛም እንዳልሆነ የሚያስታውሱ ሰዎች ሚኒስትሮችና ሚኒስትር ዴታዎችን ጨምሮ ሌሎች ባለስልጣናትም መሾማቸውንም ሆነ በቦታቸው ሌላ ሰው መመደቡን ከሚዲያ የሚሰሙበት ወቅት ብዙ ነው ይላሉ። ከነዚህም ውስጥ የግብርና ሚኒስትር የነበሩት ኡመር ሁሴን፣ የመከላከያ ሚኒስትር የነበሩት ለማ መገርሳም፣ ኢታማጆር ሹሙና የብሔራዊ ደህንነት ኃላፊ የነበሩት አደም መሐመድና ሌሎችም ባለስልጣናት ሲሾሙም ወይንም ሲሻሩ በሚዲያ ከሰሙት ሰዎች ውስጥ የሚጠቀሱ ናቸው። ይህ የአሁኑ ፕሬዝደንት ታዬ አጽቀሥላሴንም ይጨምራል። ዛሬ ደግሞ ትናንት አብይ አህመድን 700 ሚሊዮን ችግኝ የመትከላችን ምክንያት እያሉ ሲያወድሱ የዋሉት የግብርና ሚኒስትሩ ግርማ አመንቴ ተሰናብተዋል።
ይህንን ራዕይ በተግባር ለማሳካት የአረንጓዴ አሻራ መርሃ ግብር በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት ከ7 ዓመት በፊት ተቀርጾ ወደ ስራ እንዲገባ ተደርጓል።
እኒህ ሚኒስትር ወደ ስልጣን የመጡት የአብይ አህመድን የስንዴ ምርት ተትረፍርፈናል ሪፖርትን አልቀበልም ማለታቸው ተገልጾ በተባረሩት ኡመር ሁሴን ምትክ ነበርም። አቶ ኡመር መባረራቸውን የሰሙት በመኪናቸው ውስጥ እያሽከረከሩ ባለበት ከሚዲያ እንደሆነ የሚቀርቧቸው ሰዎች በወቅቱ መናገራቸው አይዘነጋም። አሁን አቶ ግርማ ይህንን ዜና የሰሙበት ቦታም ይሁን የመባረራቸው ምክንያት ግን አልተገለጸም። በደፈናው አቶ አዲሱ አረጋም የግብርና ሚኒስትር ሆኖ ተሾሙ የሚል መግለጫ በጠቅላይ ሚኒስትር ጽሕፈት ቤት በኩል ተሰራጭቷል። አቶ አዲሱ አረጋ በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ክልል ገጠር ክላስተር አስተባባሪ ሆነው ሲያገለግሉ ነበርም። የኦህዴድ ጽሕፈት ቤት ኃላፊም የብልጽግና ጽሕፈት ቤት ውስጥም የዘርፍ ኃላፊ ሆነው ሰርተው ያውቃሉ። የእነ አቶ ጌታቸው ረዳ ፓርቲ የብልጽግናው መንግስት ህግ ማስከበር ያለውን እርምጃ በትግራይ ክልል ይውሰድልኝ ሲል ጠየቀም። የኤርትራ ጦር አዳዲስ ቦታዎችን ጭምር እየያዘ ነው ሲልም አሳውቋል። የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ከሰሞኑ ባላማጣ የተፈጸመውን አሳዛኝ ግድያን በተመለከተ ያስተላለፉት መልእክትን ተከትሎም ከትግራይ ሰራዊት በኩል ምላሽ ተሰጥቶ ነበርም። ባላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌደራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውን ጠቅሶ በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌደራሉ መከላከያ ሰራዊትና ፌደራል ፖሊስም አካባቢውን የማስተዳደር ኃላፊነት እንደወሰዱ ማሳወቁም አይዘነጋም። ከዚህ በተጨማሪም የትግራይ ሰራዊት ሐምሌ 23 በአፋር ክልል ይንቀሳቀሳል ያለው የስምረት ፓርቲ ታጣቂ ኃይል ሲል የገለጸው TPFን በእንደርታ ወረዳም ምላዛት ተብሎ በሚጠራ አካባቢ ላይ በሚገኙ የትግራይ ኃይል አባላት ላይ በሰነዘረው ጥቃት አንድ አባሉ መስዋዕቱን በመጥቀስ ከሷል።
ስምረት ፓርቲን በሽብር ተግባር ላይ እየተሳተፈ ነው ሲል ገልጾም በላያችን ላይ እየተወሰደ ባለው ትንኮሳ ትዕግስታችን ተሟጧል ሲል አስጠንቅቆም ነበር። የስምረት ፓርቲ መስራችና መሪ አቶ ጌታቸው ረዳ ለዚሁ ክስ በሰጡት ምላሽ ደግሞ በምስረታ ሂደት ውስጥ የሚገኘው ስምረት የፖለቲካ ፓርቲ እንጂም ታጣቂ ሰራዊት የለውም ማለታቸውም አይዘነጋም። ፓርቲያቸው ደግሞ በትግራይ ክልል ህግ ማስከበር ያለው እርምጃ ይወሰድልኝ እያለ ነው። አገዛዙ ሚሊዮን ገዳዩን ያን ጦርነት የህግ ማስከበር ይለው እንደነበር ልብ ይሏል። ክልሉም ይሁን የፌደራል መንግስቱ ህግ ማስከበር አለባቸው። ያ ካልሆነ በስተቀር ግን የከባድ የጦርነት አደጋ እየመጣብን ነው ይላል ስምረት። የፓርቲው አባል አቶ ጣዕመ ረዶም የፌደራል መንግስትም ማድረግ ያለበት የህግ ማስከበር ስራዎችን እስካሁን አላደረገም። የፌደራል ህጎች ሲጣሱ የማየት፣ የክልሉ ጊዜያዊ አስተዳደርን በተመሳሳይ ህግ ያለማክበር ችግሮች አሉ። ስለዚህ የክልሉም የፌደራል መንግስትም ህግ ማክበር አለባቸው። ካልሆነ በቀር የከባድ ጦርነት አደጋ እየመጣብን ነው ሲሉ ለመገናኛ ብዙሃን ተናግረዋል። አንደኛው የትግራይ ግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ አለበት፣ ተፈናቃዮች መመለስ ነበረባቸው። ሁለተኛው ደግሞ የኢትዮጵያና የኤርትራ ድንበር የፌዴራሉ መንግስት መጠበቅ ነበረበት፣ ስላልጠበቀ ነው የኤርትራ ኃይሎች እየገቡ እየፈነጩበት ያለው ሲልም አክሏል። የኤርትራ ኃይሎች የያዟቸው የትግራይ ግዛቶች አሉ። የኤርትራ ኃይሎች ከዚህ በፊት ይዘዋቸው የነበሩ ቦታዎችንም እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ። ሰዎችን አፍነው ይወስዳሉም። የመንግስት መስሪያ ቤቶች ላይ ንብረት ዘረፋም ይፈጽማሉ በማለትም እኒሁ አባል ከሰዋል። ይሄ ወደ ልኩ መግባት አለበት፣ ይህም የፌዴራል መንግስቱ ኃላፊነት ነው የሚሉት የፓርቲው አባል በኢሮብ፣ በዛላምበሳም በባድመም ገብተው ተጨማሪ ቦታዎችን ይዘዋል ሲሉ ነው የተናገሩት። አሜሪካ የፍልስጤም ባለስልጣናትን ቪዛ ልትከለክል መሆኑን ገለጸች። ሀገሪቱ በፍልስጤም አስተዳደር ባለስልጣናትና ፍልስጤማውያን በዓለም አቀፍ መድረክ በሚወክለው አካል ላይ ማዕቀብ ሊጥል ስለመሆኑም አሳውቃለች። ማዕቀቡ በኦስሎ የሰላም ስምምነት የተቋቋመውን የፍልስጤም አስተዳደር PA እና በተመሳሳይ ሂደት ለእስራኤል እውቅና በመስጠትናም አመፅን በመቃወም እውቅና ያገኘውን የፍልስጤም ህዝብ ይፋዊ ተወካይ የፍልስጤም ነጻነት ድርጅት PLO ላይ ተጽዕኖ ይኖረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ለPLO አባላትና ለPA ባለስልጣናት ቪዛ እንደሚከለክልም ይፋ አድርጓል። መግለጫው የወጣበት ጊዜና የተጻፈበት ቋንቋ የሚጠቁመው የዶናልድ ትራምፕ አስተዳደር በዚህ ሳምንት በተባበሩት መንግስታት በፈረንሳይና በሳውዲ መሪነት ለወደፊት የሁለቱ ሀገራት ምስረታ አጀንዳን ለመደገፍ ለተካሄደው ጉባኤ የተሰጠ ምላሽ መሆኑ ነው። በቅርቡ ሳውዲ አረቢያና ፈረንሳይ ለ10 ዓመታት የዘለቀውን ለፍልስጤም እስራኤል ግጭት እልባት ለማበጀት በሚል የሁለት ሀገራት ምስረታን አጀንዳ ያደረገ ከፍተኛ ጉባኤም በተባበሩት መንግስታት መርተውት ነበር። ጉባኤው በዋነኛነት ያለመው የፍልስጤምን ሀገርነት መሰረት መጣል ላይም ነበር። ስብሰባው የተካሄደው ፈረንሳይ፣ ብሪታንያና ካናዳም ነጻ ከወታደራዊ ኃይልም የነጻ ለሆነች ፍልስጤም በዚህ ዓመት መጨረሻ ላይ እውቅና ለመስጠት በአንዳንድ ሁኔታዎች የተወሰኑ ቅድመ ሁኔታዎችን አስቀምጠው ዝግጁ መሆናቸውን ከገለጹ በኋላ ነው። አሜሪካ በተባበሩት መንግስታት ድርጅት ኮንፈረንስ ላይ የተሳተፉትን ጸረ እስራኤል መግለጫ ካወጡ ዲፕሎማሲያዊ መዘዝ እንደሚያስከትል በግል በማስጠንቀቅ ጉባኤውን ውድቅ አድርገዋለች። የውጭ ጉዳይ መስሪያ ቤቱ በመግለጫው የፍልስጤም አስተዳደርና የፍልስጤም ነጻ አውጪ ድርጅት PLO ከእስራኤል ጋር ያለው ግጭት እንደ ዓለም አቀፍ የወንጀለኞች ፍርድ ቤት ICC ናም የዓለም አቀፉም የፍትህ ፍርድ ቤት ICJ ያሉ ዓለም አቀፍ አካላትን ለማሳተፍ እየሞከሩ ነው ሲል ይኮንናል። በተጨማሪም PLO እና PA አመፅን ማነሳሳትና ማሞካሸትን ጨምሮም ሽብርተኝነትን መደገፍ በተለይም ደግሞ በመማሪያ መጽሐፍ ውስጥ በማካተትናም ለፍልስጤም አሸባሪዎችና ቤተሰቦቻቸው ሽብርተኝነትን በመደገፍ ክፍያዎችንና ጥቅማጥቅሞችን መስጠታቸውን ቀጥሏል ሲልም በአሜሪካና በእስራኤል በተከታታይ ሲነሱ የነበሩ ቅሬታዎችን ጠቅሷል። የዶናልድ ትራምፕ አስተዳደር በዚህ ዓመት መጀመሪያ ላይ በወረራ የተያዘው ዌስት ባንክ ፍልስጤማውያንን በገደሉ አመፀኛ የእስራኤል ሰፋሪዎች ላይ ጥሎ የነበረው ማዕቀብን ማንሳቱም ይታወቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።